እንኳን አደረሳችሁ ወላጆች። እንዴ ምን ተገኘ እንደምትሉ አልጠራጠርም። በዚህ ሳምንት ብሎም በዚህ ወር የጡት ማጥባት ሳምንት በሚል ዋና ሀሳብ ጡት ማጥባትን ማስቀደም በሚል ርዕስ እንደዚሁም ለዚህ ደግሞ ምቹ ድጋፍን መፍጠር በሚል ዋና መሪ ሀሳብ በዓለም አቀፍ ደረጃ ጡት ማጥባትን በማክበር ላይ እንገኛለን። ሰላም ጤና ይስጥልኝ። ዶክተር ቃል ኪዳን የህፃናት ሕክምና ስፔሻሊስት ከብሩኪድስ ልዩ የህፃናትና ታዳጊዎች ክሊኒክ። በዛሬው ቪዲዮአችን ስለ ጡት ማጥባት እንነጋገራለን። ጡት ማጥባት ብዙዎቻችን የምናውቀው ነገር ነው፣ የተለመደ ነገር ሊሆን ይችላል። ነገር ግን በጣም አጽንኦት ሰጥተን ለልጆቻችን የመጀመሪያዎቹ 6 ወራት ጡት ማጥባት እንዳለብን የዓለም ጤና ድርጅት እንደዚሁም የተለያዩ አይነት ማህበሮችና ሚዲያ በመግለጽ ላይ ይገኛል። ታዲያ ሁላችንም እንደምናውቀው ጡት ማጥባት ለህፃናት ዘርፈ ብዙ ጥቅም ያለው ሲሆን ብዙ ወላጆች የተለያዩ ጥያቄዎችን ያነሳሉ። በዛሬው ቪዲዮአችን ስለእነዚህ ጉዳዮች እንወያያለን። የመጀመሪያው ነገር እንግዲህ ጡት ማጥባት ምን ጥቅም አለው? ብዙዎቻችን እንደምናውቀው መልካምና ብዙ ጥቅም ያለው ሲሆን ጡት እንግዲህ ከህፃን ልጅ ከተረገዘ ከ16 እስከ 24 ሳምንት ጀምሮ የጡት መጠን መፈጠር የሚጀምር ሲሆን ልክ በተወለደ ጊዜ ደግሞ መጠኑ በጣም ጨምሮ ለልጁ ጠቃሚ የሆነ መጠን ላይ ይደርሳል። ታዲያ ምን ምን ጥቅም አለው ብለን ስንመለከት አንደኛ የህፃናት የበሽታ የመከላከል አቅማቸውን ያጎለብታል። ይህም ስንል በውስጡ ያላቸው የተለያዩ አይነት ንጥረ ነገሮች ሲሆኑ ከነዚህም መካከል ለመጥቀስ ያክል macrophage፣ lymphocytes የምንላቸው፣ secretory IgA፣ ብዙ አይነት የተለያዩ አይነት በሽታን የመከላከል ህዋሳት አሉት በውስጡ። ሁለተኛው እንግዲህ ለአእምሯቸው እድገት በጣም ጠቃሚና ንቁ እንዲሆኑ እና ብሩህ አእምሮ እንዲኖራቸው የሚረዳ ነው። ሶስተኛውን ስንመለከት እንግዲህ በሽታን የመከላከል አቅማቸው እንዲጎለብት፣ ይህም ደግሞ የሳምባ በተለይ ከላይ ያለው የሳምባ ክፍል ኢንፌክሽንን፣ የጆሮ ኢንፌክሽንን፣ የቶንሲል ኢንፌክሽንን እንደዚሁም የሆድ ዕቃ ኢንፌክሽንን የመከላከል አቅሙ በጣም ከፍተኛ ነው። ከዚያ በላይ ደግሞ ለረጅም ጊዜ በተለይ ተላላፊ ያልሆኑ በሽታዎችን የደም ግፊትን፣ ስኳር፣ አስም፣ የተለያዩ አይነት አለርጂዎችን የመከላከል አቅሙም ደግሞ በጣም ከፍተኛ ነው። ታዲያ ይህ በጣም ጠቃሚ ነገር መቼ ነው መጀመር ያለበት? ይህ እንግዲህ በጣም ጠቃሚ ነገር መጀመር ያለበት ህፃን ልጅ እንደተወለደ በአንደኛው ሰዓት መጀመር ያለበት ሲሆን የመጀመሪያው ጡት ደግሞ colostrum ወይም እንግር አንግር የምንለው የጡት አይነት በጣም ለልጁ ወሳኝና ጠቃሚ የሆነ ንጥረ ነገር በውስጡ ይዟል። ስለዚህ በመጀመሪያው አንድ ሰዓት ውስጥ እናትየዋ በምጥም ትውለድ በቀዶ ጥገናም ትውለድ እንግዲህ ብዙ አይነት ህመም ሊኖር ይችላል። ነገር ግን አባቶች ደግሞ ደገፍ አድርገን ወይም ደግሞ ቤተሰብ ዘመድ ደገፍ አድርጎ ልጁ የመጀመሪያውን ጡት ማግኘት አለበት ማለት ነው። ስለዚህ ጡትን ማጥባት አዘውትረን መስጠት ያለብን በጣም ጠቃሚ ነገር ነው። ታዲያ ምንድን ነው የሚመከረው? በውስጡ ምን ምን ሀሳቦች አሉን ብለን ስንመለከት እንግዲህ ልክ እንደተወለደ ልጅ እንግዲህ ጡት ከ8 እስከ 12 ጊዜ በቀን መጥባት አለበት። ያም በየ2 ሰዓቱ ወይም ደግሞ በየ3 ሰዓቱ እንደየልጁ ይለያያል። ነገር ግን recommend የሚደረገው በየ2 ሰዓቱ፣ በየ3 ሰዓቱ። ስለዚህ እንዴት ነው የምታጠባው ስንል የመጀመሪያው እናትየው አቀማመጥና አያያዝ አለው ራሱን የቻለ ማለት ነው። ስለዚህ እናትየዋ ቀጥ ብላ መቀመጥ አለባት። ልጁን ደግፋ ጭንቅላቱ እዚህ ጋር እንደዚሁም ደግሞ የጀርባው ክፍሉ እና እዚህ ጋር መቀመጫውን ደግፋ ተመቻችተው መቀመጥ አለባቸው። ከዛ በኋላ እንግዲህ ልጁ ዞር ሲል፣ በተለይ ይህ ምክር ለመጀመሪያ ጊዜ ወላጆች የሚሆን ነው። ስለዚህ ልጁ ዞር ይልልናል። አፉን በደንብ ሲከፍትልን ዞር ባለልን ሰዓት አፉን ማስገባት፣ ከዛ በኋላ ደግሞ የጡታችን ጥቁር ክፍሉ ሙሉ ለሙሉ መግባት አለበት። ስለዚህ እነዚህን ቅድመ ሁኔታዎች ካሟላን በኋላ ጡት ማጥባት አለብን። ከዚያ በኋላ እንግዲህ ብዙ ወላጆች የሚጠይቁት ጥያቄ ልጄ በቅቶታል ወይ ጡቱ ወይም ደግሞ መብቃቱን የማረጋግጠው እንዴት ነው ብለው ነው የሚጠይቁት። ስለዚህ ይህንን የምናረጋግጥበት መንገድ እንግዲህ የተለያዩ መንገዶች አሉ። የመጀመሪያው እንግዲህ በሚጠባ ጊዜ የሚጠባበትን ሂደት መመልከት ነው። ይህንን ስንል እንግዲህ ልጆች በሚጠቡበት ጊዜ እንግዲህ የሚያሰሙት gurgling የምንለው ድምፅ አለ። ስለዚህ ሲውጡ የሚሰማው ድምፅ አንደኛው ይሄ ነው። ሁለተኛው ደግሞ ጉንጮቹ ወደ ውስጥ ገባ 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 እያሉ ነው በሚስብበት ጊዜ። ስለዚህ ይሄ ጥሩ የመሳብ አቅም ወይም ደግሞ sustained suckling የምንለው እኛ በደንብ እየሳበ ነው ብለን እናያለን። ከዛ በኋላ እንግዲህ የምንመለከተው እንግዲህ በቀጥተኛ መንገድ ሳይሆን ልጁ ካካ በሚቀይርበት ሰዓት ምን ያህል ዳይፐር ተቀይሯል ብለን ነው የምንቀጥለው። ስለዚህ ይህንን ስንል እንግዲህ ከ3 እስከ 6 እንደየልጁ ይለያያል። ከ3 እስከ 6 ዳይፐር የምንቀይር ከሆነ ካካ ያለበት ወይም ደግሞ ሽንት ያለበት ከ3 እስከ 6 average ነው። አንዳንድ ጊዜ ከ4 እስከ 5 ይሆናል። ይሄን እንመለከታለን ማለት ነው። ከዚያ በመቀጠል እንግዲህ አንዴ በደንብ የጠባ ልጅ እንግዲህ ቢያንስ ከ2 ሰዓት እስከ 4 ሰዓት ሊተኛ ይችላል። እንደየልጁ ይለያያል ማለት ነው። ግን ቢያንስ 2 ሰዓት መተኛት ይኖርባቸዋል። በተለይ ጨቅላ ህጻናት አካባቢ ማለት ነው። እያደጉ ሲመጣ እየቀነሱ ይመጣሉ። ነገር ግን መጀመሪያ አካባቢ ይህን እንመለከታለን። ከዛ ሲነቃ አይነጫነጭም፣ ሰላም ነው የሚሆነው። ስለዚህ በተለይ የሚነጫነጩ የሚያለቅሱ ልጆች ከጡትም ማነስ ጋር ሊገናኝ ስለሚችል እሱንም አጽንኦት መስጠት ያስፈልጋል ማለት ነው። ከዚያ በኋላ እንግዲህ ክብደታቸው ነው። እንግዲህ የመጀመሪያዎቹን 10 ቀናት ከ7 እስከ 10% ኪሎ ሊቀንሱ ይችላሉ።
ይችላሉ። ነገር ግን ከዛ በኋላ ግን ኪሏቸው እንዲጨምር እንጠብቃለን። ስለዚህ ቀደም ብለው የተወለዱና በጊዜያቸው የተወለዱ ልጆች ይለያያል። ነገር ግን በ average ከ20 እስከ 30 ግራም በቀን እንዲጨምሩ expect እናደርጋለን። ይህንንም ስንል 4 ወርና 5 ወራቸው ላይ የተወለዱበትን ኪሎ double እንዲያደርጉ expect እናደርጋለን ማለት ነው። ስለዚህ እነዚህ ልጆች ይህንን የሚያገኙ ከሆነ በቂና ጥሩ ጡት አግኝተዋል ማለት ነው። ከዚህ በመቀጠል እንግዲህ የተለያዩ ወላጆች የጠየቁንን ጥያቄዎች እንመልሳለን። አንደኛው ጥያቄ እንግዲህ አንድ እናት የጠየቀችን ጥያቄ እንግዲህ ከወለድኩኝ 5 ቀኔ ነው፣ ሳጠባ በጣም እያመመኝ ነው፣ ችግር አለው ወይ፣ ምንስ ላድርግ ነበር ያለች። እንግዲህ በመጀመሪያዎቹ ቀናት ውስጥ በተለይ መጀመሪያዎቹ ወራት እንግዲህ የጡት ወተት የተመረተ ስለሆነ በጣም መጠኑ እንግዲህ እየጨመረ ነው የሚመጣው። እንግዲህ በዛ ሰዓት እንግዲህ መጀመሪያ አካባቢ የጡት የመጨረሻው ጫፏ nipple crack ሊያደርግ ሊሰነጠቅ ይችላል። አንዳንድ ጊዜ መድማት ሊኖር ይችላል። በጣም ህመም ሊሰማ ይችላል። ከዛም አልፎ ደግሞ ሊወጠር ይችላል፣ ወይም ደግሞ engorgement እንለዋለን። ስለዚህ በዚያ ጊዜ እንግዲህ ልጁን ማጥባት በምንሞክርበት ጊዜ በጣም ህመም ሊሰማ ይችላል። ከፍተኛ ህመም ሊሰማን ይችላል። ስለዚህ በጣም የሚደማ፣ አንዳንድ ጊዜ መሰንጠቅ የሚሆን ከሆነ ለተወሰነው ጊዜ ለአንድ ቀን ለ2 ቀን አሳርፈን ይሄኛውን ጡት ሰጥተን መመለስ እንችላለን። ከዛም አልፎ ልጁ ላይ ምንም ችግር የማያመጡ የተለያዩ አይነት ክሬሞች አሉ፣ እሱን መጠቀም እንችላለን። ነገር ግን ማሳረፉ የተሻለ ይመከራል። ከዚያ ውጭ እንግዲህ በሚወጠርበት ጊዜ engorgement የምንለው በሚፈጠርበት ጊዜ እንግዲህ በጣም ህመም ሊሰማን ይችላል። ስለዚህ ምን ይመከራል? እንግዲህ ከላይም ከስርም ለብ ያለ ፎጣ፣ ውሃ የነካው ለብ ያለ ፎጣ አድርገን እንግዲህ ለተወሰነ ጊዜ ቀስ አድርገን ማሳጅ ማድረግ፣ ከዚያ ወተቱን ቀስ እያለን express ማድረግ ወይም ደግሞ ማውጣት። በዚያ ጊዜ እንግዲህ የተወጠረው ያኛው ጡት እየቀነሰ ስለሚመጣ ህመሙን ሊቀንስልን ይችላል። በጣም ከፍተኛ የሆነ ህመም የሚሰማን ከሆነ ለተወሰነው ጊዜ አርፈን ወይም ደግሞ ልጁ ላይ ምንም አይነት ጉዳት የማያመጡ በሐኪም የታዘዙ መድኃኒቶችን ብቻ ወስደን መስጠት እንችላለን ማለት ነው። ነገር ግን ብዙ ጊዜ መጀመሪያ አካባቢ የሚታዩ እንግዲህ የጡት ህመሞች በተለይ መወጠር፣ እንደዚህ መሰንጠቅ ደህና የሆነ ስለሚመጣ ብዙ የሚያሳስብ አይደለም። እንግዲህ ሁለተኛ እንግዲህ የተጠየቅነው ጥያቄ እንግዲህ እኔ በምወልድበት ሰዓት በኦፕራሲዮን ነበር የወለድኩት እና ሆስፒታል የዱቄት ወተት ለ baby ተጀምሮለት ነበር። ታዲያ እንዴት ላድርግ? እሱን ልቀጥለው ወይስ እንዴት ላድርግ የሚል ጥያቄ ነበር። እንግዲህ በሆስፒታል ውስጥ እንግዲህ እናቶች በተለያዩ ምክንያት እንግዲህ ህመም ላይ ይሆናሉ። በኦፕራሲዮን ሲወልዱ ስቃይ ሊኖር ይችላል። ከዚያ ውጭ ደም ግፊት ይኖራል፣ ደም መፍሰስ ሊሆን ይችላል። ከዛም አልፎ እንግዲህ ጽኑ ህማም ውስጥ ሊገቡ ይችላሉ እናቶች። በዚህ ጊዜ እንግዲህ እናቶች መጥተው ለልጁ ጡት ማጥባት ላይመቻቸው፣ ህመም ሊሰማቸው ይችላል። እንግዲህ በዚህ ሰዓት ወላጆች እንግዲህ ማድረግ ያለብን ነገር ምንድን ነው? እንግዲህ ያ ጊዜ ካለፈ በኋላ ጡት ወተት መስጠት እንዳለብን ማሰብና ማስተዋል አለብን። በዚህ አጋጣሚ እንግዲህ እናንተን እናቶች፣ ወላጆች፣ አባቶች ጠንካራ እንደሆናችሁ፣ መልካም እንዳደረጋችሁ ሁልጊዜ ማሰብና ማስተዋል አለባችሁ። እንኳን አደረሳችሁ ድጋሚ ማለት ፈልጋለሁ። ስለዚህ እንግዲህ እናቶች ይህንን ጊዜ ካሳለፍነው በኋላ ለልጃችን ለመጀመሪያዎቹ 6 ወራት እንደምንም ብለን ምንም አይነት ሁኔታ ቢሆን ጡት ወተት መስጠት አለብን። ስለዚህ ማሰብ ያለብን የዱቄት ወተት የእናትን ጡት በፍጹም በፍጹም ሊተካ አይችልም። ቅድም ያልናቸው ጥቅሞች ተመልክተናል። እንግዲህ እሱን ማሰብ ይኖርብናል ማለት ነው። ሶስተኛው እንግዲህ የተጠየቅነው ጥያቄ ምንድን ነው? እንግዲህ እኔ አሁን ወደ ስራ ልገባ ነው፣ አንድ ወር ሆኖኛል፣ በቃ ግድ መግባት አለብኝ፣ ግን የጡቴን ወተት መስጠት ፈልጋለሁኝ፣ ምን ላድርግ፣ እንዴት አድርጌ ማስቀመጥ እችላለሁ የሚል ጥያቄ ነበር የተጠየቅነው። ይህ የብዙ እናቶች ጥያቄ ነው። ስለዚህ ይህንን እንግዲህ ስንመለከት እንግዲህ ማለብ እንችላለን። አልበን ደግሞ አቀማመጡ እንዴት ነው፣ እንዴትስ መስጠት አለብን? አልበን እንግዲህ ውጪ የምናስቀምጠው ከሆነ ከ3 ሰዓት እስከ 6 ሰዓት መስጠት እንችላለን። ነገር ግን ፍሪጅ ውስጥ የምንከት ከሆነ፣ standard freezer የምንለው የብዙዎቻችን ቤት ውስጥ ያለው standard freezer የምንለው freezer ውስጥ የምንከት ከሆነ እንግዲህ ከ3 ወር እስከ 6 ወር ማስቀመጥ እንችላለን። ስለዚህ ምንም ችግር የለውም። ብዙም ብናልብ አስቀምጠን እያወጣን መስጠት እንችላለን ማለት ነው። ስለዚህ ምንም ችግር የለውም። ከስር የምናስቀምጠው ከሆነ ግን ከ3 ሰዓት እስከ 6 ሰዓት ብቻ መስጠት የምንችለው። አንዳንድ ቦታዎች ደግሞ deep freeze የምንለው ተለቅ ያለው ፍሪጅ ውስጥ deep freeze የምናስቀምጠው ከሆነ ከ6 ወር እስከ ዓመት ራሱ ይቀመጣል። እንግዲህ ብንችል እንግዲህ freezer ውስጥ የምናስቀምጥ በ3 ወር ውስጥ ብንጠቀምበት ጥሩ ነው ብለው የተለያዩ ጥናቶች ያመለክታሉ። ታዲያ ካወጣንስ በኋላ እንዴት እንጠቀም? እንግዲህ ካወጣን በኋላ እንግዲህ ማይክሮዌቭ ውስጥ አስገብተን ማሞቅ፣ ስቶቭ ላይ፣ እሳት ላይ አስቀምጠን ማሞቅ በፍጹም የለብን። ምክንያቱም ያወራናቸው ንጥረ ነገሮች ይበላሻሉ ማለት ነው። ስለዚህ ምንድን ነው ማድረግ ያለብን? እንግዲህ ለብ ያለ ውሃ፣ ውሃ ካፈላን በኋላ አቀዝቅዘነው እዛ ውስጥ ከተን እንዲሟሟ ማድረግ፣ ከዛ እዛ ውስጥ አስቀምጠነው ማሞቅ እንችላለን። ከዚያም የሙቀቱን መጠን ከተመለከትን በኋላ መስጠት ይኖርብናል ማለት ነው። እንግዲህ ሌላው እንግዲህ ብዙ በጤና ተቋማት የምናያቸው ነገሮች እና መጀመሪያ ጊዜ የወለዱ እናቶች የሚጠይቁትና የሚያጋጥማቸው ነገር እንግዲህ ልጄ በደንብ እየጠባ ነው ወይ፣ እንዴትስ ማወቅ እችላለሁኝ? እንግዲህ እንግዲህ ይሄ ጥያቄ የብዙ እናቶችም ጥያቄ ሊሆን ይችላል። እንግዲህ የመጀመሪያው ነገር እንግዲህ እናትና ልጅ፣ እናት ልጇን በምታጠባ ጊዜ የመጀመሪያው ነገር አቀማመጥና ከልጁ ጋር ያለው አቀራረብ ደግሞ ወሳኝነት አለው። ስለዚህ እናትየዋ ተመቻችታ ቀጥ ብላ መቀመጥ አለባት። ከዛ በኋላ እጇ መታጠፍ አለበት፣ ጭንቅላቱ ክንዷ ጋር፣ ከዚያም ደግሞ መቀመጫው ደግሞ እዚህ ጋር ሆኖ ማጥባት ይኖርባታል ማለት ነው። በምታጠባበት ጊዜ እንግዲህ ከልጁ ጋር መታገል አያስፈልግም። ልጁ የራሱ የሆነ suckling reflex የምንለው ጡትን የሚጠቡበት reflex በተፈጥሮ ያለ ሲሆን ገና እዚች ጋራ በሚነካ ጊዜ ፊቱን ያዞራል፣ ከዛ አፉን ይከፍታል። ይሄ በተፈጥሮ suckling reflex የምንለው ስለሆነ መታገል አያስፈልግም። ስለዚህ ዞር ሲልልን አፉን ሲከፍትልን መጀመሪያ በሰፊው መከፈቱን ማረጋገጥ አለብን። በሰፊው ከተከፈተ በኋላ የስረኛው ከንፈሩ እንግዲህ በደንብ ወደ ታች መገልበጥ አለበት። ከዛ ደግሞ የእናት ጥቁሩ ክፍል ሙሉ ለሙሉ መግባት አለበት። ስለዚህ ይህንን ካደረግን ልጁ ከተመቻቸ በኋላ እንግዲህ እንዴት ነው እየጠባ ያለው የሚለውን እንመለከታለን። ያንን ስንመለከት እንግዲህ ድምፅ ይኖራቸዋል። እንግዲህ ስንውጥ የሚሰማው ያኛው ድምፅ እሱ ይሰማል። ከዚያ በኋላ ደግሞ ጉንጫቸው በሚጠቡ ጊዜ ግብት ግብት ይላል። እንግዲህ ይሄ reflex እንግዲህ sustained ነው ወይ sustained አይደለም የምንለውን በተለያዩ የሕክምና መንገዶች የምናረጋግጥ ሲሆን አንደኛው መንገድ ደግሞ በሚጠባ ጊዜ በምንመለከትበት ጊዜ ነው። ከዚያ በኋላ ደግሞ እንግዲህ ልጁ ጠብቶ ከጨረሰ በኋላ እንግዲህ የልጆች የተለያየ ሰዓት ሊጠቡ ይችላሉ። ነገር ግን አንዱን ጡት ከጨረስን በኋላ ነው ወደ ሌላው መሄድ ያለብን። ከጠባ በኋላ እንግዲህ ቢያንስ ከ2 እስከ 4 ሰዓት ያለምንም ረብሻ መተኛት አለበት፣ በመጀመሪያዎቹ ወራቶች ማለት ነው። በተለይ ጨቅላ ህጻናት ጊዜዎች በምንልበት ጊዜ። ከዛ በኋላ እንግዲህ ከ3 እስከ 6 ዳይፐር በቀን መቀየር ይኖርበታል። በቂ ነው የምንለው ማለት ነው። አንዳንድ ጊዜ ከ4 እስከ 5 ይሆናል። ነገር ግን በዚህ average ውስጥ ያሉት በቂ ጠብተዋል ማለት ነው። ከዛ በመቀጠል እንግዲህ በክትትል ጊዜ እንግዲህ ኪሎቸውን ማየት ነው። እንግዲህ የመጀመሪያዎቹን ከተወለዱ የመጀመሪያዎቹን 10 ቀናት ከ7 እስከ 10% ያህል ኪሎ ይቀንሳሉ። ከዛ በኋላ ግን እየጨመሩ ነው የሚወጡት። ስለዚህ ቀድሞ የተወለዱና በጊዜያቸው የተወለዱ ልጆች ቢለያይም በ average ከ20 እስከ 30 ግራም በቀን ውስጥ ይጨምራሉ። ያንንም ስል 4 5 ወር ሲሆናቸው የተወለዱበትን ክብደት double ያደርጋሉ ማለት ነው። ስለዚህ ኪሎቸውንም እየተከታተልን እንግዲህ እድገታቸውንና ጡት መብቃትና አለመብቃቱን እናውቃለን ማለት ነው። የመጨረሻው ጥያቄ የተጠየቅነው እንግዲህ ልጄ በጣም ያለቀሰ አስቸገረኝና ውሃ እየጠማው ይመስለኛል፣ ውሃ ልስጠው ወይ የሚል ጥያቄ ነው እንግዲህ የተጠየቅነው። እንግዲህ እነዚህ እንግዲህ የእውነት ህመምተኞቻችን መጥተው የሚጠይቁን አንዳንድ ጥያቄዎች ነው። በአንዳንድ አካባቢም ይሰጣል። ስለዚህ በመጀመሪያዎቹ 6 ወራት ያለምንም ውሃ ምንም አይነት ምግብ ሳንጨምር ጡት ብቻ ነው መስጠት ያለብን። ጡት እንግዲህ ከተለያዩ አይነት ኤንዛይሞች፣ ፕሮቲኖች፣ እንደዚህ የተለያዩ አይነት ንጥረ ነገሮች ተጨማሪ ውሃ አለው። እንግዲህ ብዙ percent ኡ ውሃ ነው ያለው። ስለዚህ ልጆችም ውሃውንም በዚህ መልክ ስለሚያገኙት በሐኪም ከታዘዘ መድኃኒት በስተቀር በፍጹም ሌሎች ተጨማሪ ነገሮችን መስጠት የለብንም ማለት ነው። ስለዚህ ለመጀመሪያዎቹ 6 ወራት እነዚህን መርሆች ተከትለን ለልጆቻችን ጡት ማጥባትን አጽንኦት መስጠት አለብን ማለት ነው። ስለዚህ ጉዳይ እንግዲህ ሀሳብ አስተያየቶቻችሁን፣ እናንተ የምታስቡትን ነገር፣ ጥያቄም ካላችሁ ስለዚህ ጉዳይ ከስር ሀሳብ በመስጫው ቦታ ላይ አስቀምጡልን። ዶክተር ቃል ኪዳን ነበርኩኝ። ሰላም።